ሰላም ጤና ይስጥልኝ ውድ የዶክቲዩብ ቤተሰቦች እንደምን አላችሁ? በቅድሚያ ቪዲዮውን like፣ share፣ subscribe በማድረግ ጀምሩ።
በቃን! አንታረድም! አንታረድም!
አረጋዊ ካህኑ ከነባለቤታቸው አራት ቤተሰቦቻቸው ጋር በአንድ ቀን በአሰቃቂ ሁኔታ ተገድለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ሸዋ ሀገረ ስብከት በሞጆ ሉሜ ወረዳ አረጋዊው ከነባለቤታቸው አራት ቤተሰቦቻቸው ጋር በአንድ ቀን በአሰቃቂ ሁኔታ መገደላቸው ተገልጿል። አረጋዊው በላስታ ላሊበላ ልዩ ቦታው ጥላ አስፈሪ ቅዱስ ገብርኤል አካባቢ የተወለዱ ሲሆን ከ1976 ዓ.ም ጀምሮ በሞጆ ሉሜ ወረዳ ቤተ ክህነት በቢቃ ቅዱስ ሚካኤል ቤተ ክርስቲያን ለ41 ዓመታት ያህል ከድቁና እስከ ልቅና ድረስ በትህትና ሲያገለግሉ እንደነበር ተገልጿል። መስከረም 16 ቀን 2017 በሽምግልና ዘመናቸው ባለቤታቸውን ጨምሮ ከልጆቻቸው ጋር እጅግ ልብ ሰባሪ ዘግናኝ በሆነ አሰቃቂ ሁኔታ እንደተገደሉ ለረጅም ጊዜ ባገለገሉበት በቢቃ ቅዱስ ሚካኤል ስርዓተ ቀብራቸው መፈጸሙን የሸዋ ሀገረ ስብከት የሕዝብ ግንኙነት አሳውቀዋል። ሀገረ ስብከቱ ግድያ በማን እንደተፈጸመና ከድርጊቱ ጋር በተያያዘ የተያዘ አካል ይኖር እንደሆነ የተሰጠው ቃል የለም። ከልጃቸው አንዱ ዲያቆን መላክ ወልደ ኢየሱስ የአባቱን ፈለግ ተከትሎ የቤተ መቅደሱ አገልጋይ ነበር ተብሏል። ትናንት መስከረም 17 ቀን 2017 ዓ.ም አባ ሰይፈ ገብርኤል ገረመው የወረዳው ቤተክርስቲያን ስራ አስኪያጅ፣ አድባራትና የገዳማት አስተዳዳሪዎች በተገኙበት በሞጆ ቅድስት ሥላሴ ቤተክርስቲያን የጸሎት ፍታት ተከናውኗል። ከነቤተሰባቸው ለ41 ዓመታት ባገለገሉበት መገደላቸው ብዙዎችን ያስቆጣና ልብ ሰባሪ እንደሆነ ተመልክተናል። በወንጀሉ ዙሪያ የተያዘ መሆን የተጠረጠረ መኖሩ አልተገለጸም። ይህም በህዝቡ ዘንድ ግርታን ፈጥሯል። በኦሮሚያ ያለውን ግጭት በሰላማዊ መንገድ ለመፍታት እኛ ዝግጁ ነን። ጃል ሰኚ ነጋሳ። በጃል መሮ ወይም ኩምሳ ድሪባ ከሚመራው የኦሮሞ ነጻነት ሰራዊት ራሳችንን አግልለናል ሲሉ የማዕከላዊ ዞን ቀድሞ አዛዥና የድርጅቱ ስራ አስፈጻሚ ኮሚቴ አባል ጃል ሰኚ ነጋሳ አሳውቀዋል። ከተመረጡ መገናኛ ብዙሃን ጋር በስልክ ቆይታ ያደረጉት ጃል ሰኚ ባለፈው ረቡዕ ዕለት ወጥቶ ሲዘዋወር የነበረው ማዕከላዊ ዞን እዝ ጃል መሮ ከሚመራው ቡድን መነጠሉን የሚገልጸው መግለጫ አዎ የኛ ቡድን ናቸው ሲሉ አረጋግጠዋል። ጃል ሰኚ ኦነግ ሕግና ደንብ መተዳደሪያ ደንብ የሌለው ድርጅት ነው ብለዋል። ጥፋት ሲሰራ ተጠያቂነት የሌለበት ድርጅት ነው። ሕግና ደንብ ሲኖር አንዱ ሲያጠፋ ለማስተካከል የሚያስችል ሕግ ይኖራል። ግን አሁን በአንድ ሰው የሚመራ መሆኑን አይተንና ተረድተን እንዲሁም በድርጅቱ ሕግና ደንብ ተመልሰን እርስ በርሳችን እናስተካክላለን ብለን ለኦሮሞ ሕዝብ ባለን ክብር ባህልና ወጉን ጠብቀን ነው በህዝቡ ውስጥ የምንንቀሳቀሰው። ከዚህ ባለፈ በሕግ ሊታይ ይገባል። በድርጅቱ ጠቅላላ ጉባኤ በ2017 በተደረገው ሕግና ደንብ መመራት አለብን ብለን ከኦሮሞ ነጻነት ሰራዊት አመራር ጋር መቀጠል አንችልም ብለን ነው መግለጫ ያወጣነው ሲሉ ተናግረዋል። አሁን ዋና አዛዥ የምንለው ወደፊት ኦሮሚያ ውስጥ ከሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት ጋር ተነጋግረን ነው የምንመርጠው። ስለዚህ ከዚህ በኋላ የኦሮሞ ነጻነት ሰራዊት አይወክለንም ብለዋል። ከዚህ ባለፈ ጃል ሰኚ በኦሮሚያ ያለውን ግጭት በሰላም ለመፍታት ዝግጁ ነን ሲሉ ተናግረዋል። በሰላማዊ መንገድ ስንል በድርጅቱ ፕሮግራም የኦሮሞ ነጻነት ሰራዊት ከኢትዮጵያ መንግስት ጋር የቀጠለውን አለመግባባት በሰላማዊ መንገድ ለመፍታት ሁሉም ይታተራል። ስለዚህ መንግስት በሰላማዊ መንገድ ከኛ ጋር ለመነጋገር ዝግጁ ከሆነ እኛም ለመነጋገር ዝግጁ ነን። እንዴት ነው የምንነጋገረው? የት ነው የምንነጋገረው? ከማን ጋር ነው የምንነጋገረው? የሚለውን የውይይቱ ጊዜ ሲደርስ ይገለጻል ብለዋል። አሁን ላይ ከመንግስት ጋር ድርድር እየተደረገ እንደው ተጠይቀው አሁን ከመንግስት ጋር የጀመርነው ግንኙነት የለም ሲሉ መልሰዋል። ለሰዓቱ ብታደምጧቸው ያልናቸውን ይህን ይመስሉ ነበር። በቀጣይ በሌላ ርዕስ እስክንገናኝ ያላችሁበት የዓለም ዳርቻ ቸር ይግጠማችሁ።